ሰበር ዜና ሐምሌ 15 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የሰዓቱን አበይትና ሰበር መረጃዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። ፋኖ ዳግም በ3 ወር ውስጥ ለሁለተኛ ጊዜ ኦሮሚያ ጉምቡቾም ገብቶ ውጊያ ማድረጉ ተነገረ። በጉምቡቹ በተሰራው የፋኖ ኦፕሬሽን በርካታ የኦሮሚያ ወታደሮች አሸልበዋል። ዝርዝር ይዘንበታል። በሌላ በኩል በአማራ ክልል ከባድ ውጊያ እየተደረገ ነው። የአገዛዙ የጦር መሪዎች ሳይቀር በአንድ ግንባር ብቻ ከ170 በላይ ወታደር የተደመሰሰባቸው ከባድ ትንቅንቅ ተደርጓል። ፋኖ በምርኮም የአገዛዙን ጦርም እንደምትመለከቱት ይዟል። በርካታ የአገዛዙ የጦር አዋጊዎችም ተገድለዋል። የአገዛዙ ከባድ መሳሪያዎችም የነደዱበት፣ ፋኖ በአራቱም አቅጣጫ መብረቃዊ ጥቃት የሰነዘረበት አውደ ውጊያም የተደረገ ሲሆን መረጃዎቹን ይዘናል፣ እናስደምጣችኋለን። እንዲሁም እንደተለመደው ከፍተኛ የፋኖ መሪም ስለ ውጊያው የስልክ ማብራሪያ ይሰጠናል፣ እናስደምጣችኋለን። በሌላ በኩል አርበኛ ዘመነ ካሴ አረጋ ከበደ ጨምሮ ለአማራ ባለስልጣናት አስቸኳይ ጥሪ አቅርበዋል። አርበኛው የአብይ አህመድን መንግስት እንገረስሰዋለን ሲልም ተናግሯል። ዝርዝር ይዘንበታል። ወዲህ ደግሞ የሀገሪቷ ከፍተኛ ጦር መሪ ፊልድ ማርሻል ብርሃኑ ጁላ በአደባባይ ትግራይ እንድትገነጠል የሚቀሰቅስ ንግግር አድርገዋል። ማርሻሉ ህወሓት የድሮን መቃወሚያ መታጠቁንም አምነዋል። ዝርዝር መረጃም ይዘንበታል፣ ታደምጡታላችሁ። ከውጭ በባንግላዴሽ የጦር ጀት በትምህርት ቤት ላይ ወድቆ በርካቶች መሞታቸው ተነግሯል። እንመለከተዋለን። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃ ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖችም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩ። ቀዳሚ ወዳደረግኩት ዘገባ አልፋለሁ። በባንግላዴሽ ጀት ተከስክሶ የ27 ሰዎች ህይወት አለፈ። ይህ ባንግላዴሽ አየር ኃይል ጀት በትምህርት ቤት ላይ ተከስክሶ 25 ህጻናትን ጨምሮ 27 ሰዎች ህይወታቸው ማለፉ ተገለጸ። በዋና ከተማዋ ዳካ በደረሰው አደጋ ከሟቾች በተጨማሪ 170 ሰዎች ጉዳት እንደደረሰባቸው የሀገሪቱ ባለስልጣናት ተናግረዋል። የሀገሪቱ ጦር እንዳስታወቀው የጦር ጀቱ የተከሰከሰው በልምምድ ላይ በነበረበት ወቅት ሲሆን የቴክኒክ እክል እንዳጋጠመው ነው የተገለጸው። ጄቱ በትምህርት ቤት ህንፃ ላይ ሲወድቅ በእሳት ተያይዞ እንደነበረም የዓይን እማኞችን ጠቅሶ የዘገበው ሮይተርስ ነው። ይህ በእንዲህ እንዳለ የሀገሪቱ ዳር ድንበር የማስከበርና የሀገሪቱን አንድነት የማስጠበቅ ከፍተኛ ኃላፊነት ይጠበቅበት የነበረው የሀገሪቱ የጦር ኃይሎች ጠቅላይ ኤታማዦር ሹም በአደባባይ ተገንጠሉ የሚል ጥሪም እያስተላለፈ ነው።
ትግራይ ታንክና መድፍ መታጠቅ የሚችለው የተገነጠለ ቀን ነው። ለመገንጠል ደግሞ ጉልበት አያስፈልግም። አሰራር፣ ህገ መንግስት አለ። በዛ ሂዱ፣ በዛ ሂዱ።
የደበቃችሁትን መድፍና ታንክ አስረክቡ ሲል ፊልድ ማርሻል ብርሃኑ ጁላ ለህወሓት አመራሮች ተናግሯል። ተዉ እያልናችሁ ነው ሲሉም ማስጠንቀቂያም አስተላልፈዋል። ኢታማዦር ሹሙ በመልእክታቸው የህወሓት መሪዎችን ተዉ እየተባላችሁ ነው፣ በፓርላማ ተነግሯችኋል፣ ይቅርባችሁ ተብላችኋል፣ ያለፈው ኢትዮጵያንም ህወሓትንም ጎድቷል ተብላችኋል ሲሉ ተናግረዋል። ያኔ ተዉ እያልናችሁ ሰሜን እዝን መታችሁ፣ ከዛ መከራ ወረደም። ተዉ እያለን ትግራይን ለቀንላችሁ ወጥተን ተከታትላችሁ ወጣችሁ፣ መከራ ወረደባችሁ። ከሰሜን ሸዋ ከትግራይ ከገባችሁ በኋላ ይበቃል፣ አሁን ወደ ድርድር ተመለሱ አልናችሁ። አሻፈረኝ ብላችሁ 12 army ገንብታችሁ እንደገና ሶስተኛ ዙር ስህተት ሰራችሁ ሲልም ፊልድ ማርሻሉ ተናግረዋል። ፊልድ ማርሻሉ ታንክና መድፉን አየር መቃወሚያውን አስረክቡ ሲሉም በማስጠንቀቅ ባለፈው ያስረክባችሁት አለ፣ ይህንን ግን ደብቃችሁት ነበር፣ አሁን ብቅ ብቅ በማድረግ ጀምራችኋል ሲሉም ተደምጠዋል። ፊልድ ማርሻሉ ንግግራቸውን formal በሆነ ወይንም ደግሞ ባለስልጣን አሊያም ወታደራዊ አመራር በሚናገርበት መልኩ ሳይሆን አንድ የቀበሌ ሰው አሊያም ደግሞ ቡና ሲጠጣ የሚወራ አይነት ወሬም አድርገውት በአደባባይ ወታደሮቻቸው እስኪታዘቧቸው ድረስ ነው ንግግራቸውን ያደረጉት። ፊልድ ማርሻሉ ይህንን ንግግር ሲናገሩ እጅግ አስገራሚ ነገሩ ግን ከዚህ ቀደም በህወሓት ይህ ፊልድ ማርሻል ብርሃኑ ጁላ ሁለት ጊዜ መማረኩ ነው።
ፊልድ ማርሻሉ ሁለት ጊዜ የማረካቸውን ኃይል ለማስፈራራት ሲሞክሩም እጅጉን አስቂኝ ነው። አሁን በቀጥታ ከአማራ ክልል ወዳገኟቸው መረጃዎች አልፋለሁ። አርበኛ ዘመነ ካሴ ለአገዛዙ ካድሬዎች አስቸኳይ ጥሪም አቀረበ። የአርበኛውን ጥሪ እንደሚከተለው አነበዋለሁ። ትላንት ለስርዓቱ ሚሊሻ፣ አድማ ብተናና መደበኛ ፖሊስ አባላት አንድ አስቸኳይ ጥሪም አስተላልፌ ነበረ። መልእክቱን አዳሩ በየካምፑ ደርሶ ሚሊሻና ፖሊስ ከፍተኛ ውይይት ሲያደርጉ ማደራቸውንና እርስ በእርስ መነጋገሩ ዛሬ መቀጠሉን ለመረዳት ችያለሁ። ይህም የሚበረታታና የሚያበረታታ ሆኖ ስላገኘሁት በየደረጃው ላሉ የአብይ አህመድ አማራ ሹመኞች የሚከተለውን መልእክት አስተላልፋለሁ። ወገኖቼም፣ በዓለም ታሪክ ታይቶ በማይታወቅ የተሳትፎ መጠን ጥልቀት ዘራችሁን ሊያጠፋ ከመጣ ወራሪ ጋር ተሰልፋችሁ እናታችሁንና አባታችሁን፣ እህት ወንድሞቻችሁን፣ ህፃናትና ዛፍና እንስሳውን የምታቃጥሉ እናንተን የምድር ጉዶችን ነው ወገኖች የምለው። እንግዲህ የእናንተ ስነ ልቦና በእግዜርኛ ካልሆነ በሰውኛ ለመረዳት ከባድ ነው። ሰው ምኑን ሲያመውና ወደ ምን ፍጡርነት ሲቀየር እንደናንተ እንደሚሆን መረዳት አልቻልኩም። ምድሩን በሙሉ በእሳት አቃጠላችሁት። ምድሩን በሙሉ በረሃብ ሞላችሁት። ከተሞችን በሙሉ አምስት ልጆቿን ታበሏቸው ዘንድ ኩርማን እንጀራ ባጣች እናት እናታዊ የሰቆቃ ሲቃ ሞላችኋት። ሀገሩን የቅጥፈት፣ የማስመሰል፣ የዝርፊያና የእልቂት ከንቱ ምድር አደረጋችሁት። አንዳንዱ ሰፈር በዘረፈጅ ወራሪም ጠላት የተወረረ ተስፋ ያጣ ምድረ በዳም ሆነ። ምንድነው የሆናችሁት? አውሬ እንዳትሉኝ፣ እናንተን የሚመስል አውሬ አልተፈጠረም አይፈጠርም። ምክንያቱም ምድር ከተፈጠረች እስካሁን የራሱን ዘር በአዋጅ የሚበላም አውሬ አልተከሰተም። ታዲያ ምንድን የሆናችሁት? አረጋ ከበደ ምን ሆነህ ነው? ተመስገን እንኳን አማራ አይደለሁም እንደሚል አውቃለሁ። ምን እንደሆነ አንድ ቀን ፍትህ በከስክስ ጉሮሮ ላይ ስትቀመጥ ይናገራል። አረጋ አንተ ምን ሆነህ ነው? በሆድህ ወድቀህ እንዳልልህ በጤና ችግር ምክንያት ባለቤትህ ቤት ያዘጋጀችልን ምግብ እንኳን መብላት የማትችል፣ በየቀኑም እንደ ባህታዊ ደረቅ ቂጣ ብቻም እንደምትቆረጥም አውቃለሁ። ምን ነክቶ ነው አንተም ዘርህንም ለሚፈጁ ሰዎች እየታለልክ ህዝብህን የምታርድና የምታስርድ? አብይ አህመድ አንድ ድረስ ሳህሉ የሚባል አስገራሚ ተላላኪ አለው። በአንዳነትም ውፍረትና ቅጥነት አለው መሰለኝ። ድረስ ሳህሉ የሚደንቀኝ አይነት ባለደረጃ ባንዳ ነው። አባቱ አባ ሳህሉ ጎጃም ቋሪት ለመሬት የገዘፉ ሰማይ ጠቀስ ዝግባ ናቸው። ከቋሪት ተራሮች የሰፉ ጀግና ናቸው። ልጅየው ድረስ የቋሪት እናቶችን እያስጨፈጨፈ ለአብይ በቀይ እስክሪብቶ ሪፖርት ሲጽፍ ይውላል። ዝግባ እንዴት የብሳና ትል ይወልዳል? እንቆቅልሽ ነው የማይገባኝ ወለፈንዲም። ምን ሆነህ ነው ድረስ? ሌሎቻችሁስ ምን ሆናችሁ ነው? በጽሕፈት ቤታችሁ ውስጥ ነገ የሚባል ቃል የጊዜ ምዕራፍ አይታወቅም። ነገ ምን ልትሆኑ ነው? ነው ወይንስ አብይ አህመድ እንደሚመኘው ከ60 ሚሊዮን በላይ አማራም በሙሉ ገላችሁ ያለ ጥያቄ መኖር የምትችሉ መስሏችሁ ነው? ውላችሁ ስትገቡ ልጆቻችሁንና ሚስቶቻችሁን በምን አይን ነው የምታያቸው? አትቸገሩም ወይ? ጎጃም በሬና ገብሬ ስታስገድሉም፣ ወሎ ንጹሐን ስታስረሽኑ፣ ሸዋ መንደር ሙሉ ሰው ቤት ዘግታችሁ ስታቃጥሉም፣ ጎንደር ጨቅላ ስትጨፈጭፉ ውላችሁ ቤት ገብታችሁ የለበሳችሁትን ሱፍ አውልቃችሁ ተኝታችሁ ታድራላችሁ ወይ? አልጋው በንጹሐን የደም ውቅያኖስ ላይ የተንሳፈፈ ታንኳ አይሆንባችሁም ወይ? ምን ፍጥረት ናችሁ? እንደ ማህበረሰብ በምን ደረጃ ነቅዘን ነው እናንተንስ ያፈራ ነው? ዛሬ የጥሪ ደብዳቤ የምሰድላችሁ ይህ ትግል ከእናንተ የመዳንም እናንተን የማዳንም ስለሆነ ድንገት ተሸርፎም የቀረች ሰው መሆን ሰውነት ጀርባችን ላይ ተለጥፎ ካለች ሰው እንድትሆን እንድትድኑ እድል ለመፍጠር ነው። ራሳችሁን አድኑ፣ ተመለሱ። የፋኖ አቅም በሚገባም ታውቁታላችሁ። እንኳን እኛ እናንተ እኮ በእኛ እየተከበራችሁ ነው ያላችሁት። እድሜ ለፋኖ አለቆቻችን ሰላምታቸው ሁሉ ተቀየረም፣ ከመቀመጫቸው እየተነሱ ኖሩ እያሉን ነው ስትሉ እኮም እንሰማለን። አብይም ይሰማል። እመኑኝ፣ አብይ አህመድ ይጠላችኋል፣ ይጸየፋችኋል። አብይ አህመድ ከእናንተ ይልቅ ለበሻሻ ከርከሮም ክብር አለው። ቢመራችሁም በየቀኑ የምትጋቱት መራር እውነታ ነው። ታውቁታላችሁ።
ለራሱ ህዝብ ያልሆነን ባተሌ ባንዳ ለጊዜው ቢጭኑት አህያም ቢለጉሙት ፈረስ አድርጎም እንደ ከብት ቢነዳው እንጂም ማን ያከብረዋል? ጌታውን የከዳ ውሻ ማን ይወደዋል? ነገ የልጆቻችሁን እጅ ይዛችሁ በየካፍቴሪያው በነጻነት ማኪያቶ መጠጣት ትፈልጋላችሁ ወይ? የታሪክ ድኩማን አለመሆንስ ህልማችሁ ነው ወይ? እንግዲያውስ ከአሁኑም ፖለቲካውን ንስሐ ግቡናም ከአብዮቱ ጋር ተሰለፉ። የትግሉ አካል ሁኑም። ትግሉን በአካል ተቀላቀሉ። በያላችሁበት አግዙ። እንደምታውቁት እናንተም እኛም መቼ የሚለውን እርግጠኛ ላንሆን ብንችል እንኳን የአብይ አህመድ አገዛዝን የማሸነፋችን ጉዳይ ሰማይ ላይ የተጻፈ እውነት ሆኗል። እናም እኛን እንዴት ማግኘት እንደምትችሉ ስለምታውቁት በየሰፈራችሁ ባለው የፋኖ መዋቅር ዛሬ ነገ ሳትሉም የህልውና ትግሉን ተቀላቀሉ። አንድ አማራ እስከ ምጽአት አማራ፣ ክፋት ለማንም በጎነት ለሁሉም፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል ራስ አርበኛ ዘመነ ካሴም ለመላው የአማራ ህዝብ ባለስልጣናት የሚከተለውን ጥሪም አቅርበዋል። አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። ሰበር የድል ዜና ከወሎ። አፋባሃ ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር 2 ዞበላምባ ክፍለ ጦር ሶስተኛ ራያ ሻለቃ ራያ ቆቦም ዞበል ተሮበር ላይ የ49ኛ ክፍለ ጦር አንድ ሻለቃ ሙትና ቁስለኛ እንዲሁም ምርኮኛ በማድረግ ታላቅ ድል ተጎናጸፉ። ምስራቅ አማራ ኮር 2 ዞበላምባ ክፍለ ጦር አንደኛ ራያ ሻለቃ በዘመቻ አርበኛ አለበ ጌታሁን የቀድሞ የራያ ሻለቃ ምክትል አዛዥ በተሰየመው ተጋድሎ ራያ ቆቦ ዞበል ተሮበር ላይ የ49ኛ ክፍለ ጦር አንድ ሻለቃ ሙትና ቁስለኛ እንዲሁም ምርኮኛ በአጠቃላይ ብኩን በማድረግ ታላቅ ድል አግኝታለች። በተጋድሎ በገቡበት አውደ ውጊያ ሁሉ የብልጽግና ቅስምና አከርካሪ በመስበር የሚታወቁት ልማደኞቹ ራያ ሻለቃዎች ሙትና ቁስለኛ ከማድረግ ባሻገር 8 ምርኮኛ፣ ሁለት ቆስለው በሕክምና ላይ ያሉ እንዲሁም 15 ክላሽ እና 2000 ተተኳሽ፣ 17 ቦምብ፣ 18 የደረት የወገብ ትጥቅም መማረክ ችለዋል። ውጊያው አሁንም በሌሎች አህዶች እንደቀጠለ ነው። መረጃው እንደደረሰን የምናሳውቃቸውም ይሆናል። ይህ በእንዲህ እንዳለም በጣሊያን ጦር ገትሮ አዳሪም የሬሳ ነዶም አነባባሪም ከፍ ከፍ ያለ ክምር ከማሪ የተባለለት የመተማ ህዝብ ታሪክ መስራቱ የሚታወቅ ነው። በትላንትናው ዕለት በነበረን ዘገባችን በመተማ ከባድ ውጊያ መኖሩንና ከፍተኛ የምርኮ ቪዲዮ ማሳየታችን ይታወሳል። ዛሬ ደግሞ በመተማ ውጊያ ዝርዝር መረጃዎች ደርሰውናል። ጎንደር መተማ ዮሐንስ ወረዳ ሽመልጋራ ላይ የተሰራው እጅን በአፍ የሚያስጭነው ኦፕሬሽን የተገኙበት ድሎች እነዚህን ይመስላሉ። በ78ኛ ክፍለ ጦር አንደኛ ሬጅመንት አዛዥ ሻለቃ ኤፍሬም በድሎን ጨምሮ ከ170 በላይ የአገዛዙ ኃይል ተደምስሷል። ከ40 በላይ የብልጽግና ኃይል ተማርኳል። ከ100 በላይ የነፍስ ወከፍ ክላሽንኮቭ መሳሪያ በፋኖ ተማርኳል። ስድስት የቡድን የጦር መሳሪያዎች ብሬንናም ስናይፐርም ተማርከዋል። አንድ ድሽቃም በፋኖ እጅ ገብቷል። አምስት አይኮም ወታደራዊ ሬዲዮም ተማርኳል። አንድ የእጅ ሽጉጥም ተማርኳል። መተማ ላይ ፋኖ ድል በድል ሆኗል። ይህ በእንዲህ እንዳለም በሌላ ሰበር ዜናችን አማራ ፋኖ ብሔራዊ ኃይል ኦሮሚያ ጉምቡች ወረዳ ከአገዛዙ ሚሊሻዎችና ልዩ ኃይል ጋር ውጊያ ማድረጉ ተነግሯል። በዚህች ጉምብቹ በምትባል የኦሮሚያ ግዛት ከአዲስ አበባ ቅርብ ርቀት ፋኖ እንዲህ ያለው ኦፕሬሽን በከተማዋ ሲሰራ ይህ ለሁለተኛ ጊዜ ነው። ከ3 ወር በፊት በርካታ ያገዛዙ ጦር እንደ ቅጠል የረገፈበት ውጊያ የተደረገ ሲሆን የአማራ ፋኖ በሸዋ ከሰም ክፍለ ጦር በተደጋጋሚ በኦሮሚያ እየገባ የሚሰራው ኦፕሬሽን ክፍለ ጦሩን አስደናቂም አድርጎታል። የነበልባል ብርጌድ አዛዥ 50 አለቃ ፍቃዱ ጥላሁን ለእነዚህ የኦሮሚያ ኦፕሬሽኖች ትልቅ ሚና ያለው ሲሆን በኦፕሬሽኑ የፋኖ ኃይሎች ከተማዋ መግቢያ ላይ ሌሊቱን በሰሩት ኦፕሬሽን አዲስ የሚሊሻና የልዩ ኃይል ምልመላ ሊያደርጉ ማታውን ሲጨፍሩና ሲጠጡ ያመሹ የአገዛዙ ወታደሮች ላይ መብረቃዊ ጥቃት የተፈጸመ ሲሆን 17 ሚሊሻና የኦሮሚያ ልዩ ኃይል ወታደሮች ላይመለሱም አሸልበዋል። በመጨረሻ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠናም የህዝብ ግንኙነት ኃላፊም ፋኖ ዮሐንስ ንጉሱም ባለፉት 24 ሰዓት አፋብሃ በጎንደር፣ በወሎና በሸዋ ምን አካሄደ የሚለውን ይነግረናል። አድምጠነው እንመለስ።
የአማራ ፋኖ ብሔራዊ ኃይል አፋብሃ የሰሜን አማራ ቀጠና በላይ ዘለቀ እዝ፣ የደቡብ አማራ ቀጠና አሳምነው እዝ፣ የምስራቅ አማራ ቀጠና ምኒልክ እዝ ቀጠናዎች ስር ያሉ የዕለቱ እውነቶች እንደሚከተለው አቀርባለሁ።
በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር የጣና ገላውዴዎስ ክፍለ ጦር አናብስቶች ዛሬ ከጠዋቱ 2 ሰዓት ጀምሮ ለአንድ ሰዓት ያህል በቆየ አጭር አውደ ውጊያ ወረታ አጠገብ ጉማራ ከተማ ላይ ጠላትን ሙትና ቁስለኛ አድርገው ማጥቃት የቻሉበትን አውደ ውጊያ መፈጸም ችለዋል። በዚህም ድል የአድማ ብተና አመራሮች ሳይቀር የጥቃቱ ሰለባ ሲሆኑ ከተሰዉት መካከል አራቱ አስክሬኖች የጠላት አመራር መሆናቸውን ማረጋገጥ ተችሏል። በተያያዘ መረጃ በሰሜን አማራ ቀጠና እንደዚሁ በበላይ ዘለቀ ማለት ነው ጀግናው ሰራዊታችን ሐምሌ 11 2017 ዓ.ም የአገዛዙን ሰራዊት የሚደመስስ የረቀቀ ወታደራዊ እቅድ በማቀድ ከንጋቱ 11 ሰዓት ጀምሮ በመተማ ወረዳ ሽመለ ጋራ ደለሎ ቁጥር 1 እና ቁጥር 5 በከፈተ ወታደራዊ ጥቃት አጠቃላይ የተሰበሰቡ መረጃዎች የሚያሳዩት ከ170 በላይ የጠላት ኃይል የተደመሰሰ ሲሆን ከ40 በላይ ጠላት እጅ ሰጥቷል፣ ተማርኳል። ከ100 በላይ የነፍስ ወከፍ የጦር መሳሪያ ክላሽኮፎችን ጨምሮ የተማረከ ሲሆን 6 የቡድን የጦር መሳሪያ ማለትም ብሬንና ስናይፐር ተማርኳል። አንድ ዲሽቃ ሞተራይዝድ የጦር መሳሪያ እንደዚሁ ተማርኳል። 5 አይኮም ወታደራዊ ሬዲዮ የተማረከ ሲሆን አንድ ሽጉጥ ከአመራር ወገብ ላይ ከተደመሰሰ ወታደራዊ መኮንን አመራር ወገብ ላይ የተማረከበት ስኬታማ ኦፕሬሽን እንደነበረ ዘግይቶ የነበሩ መረጃዎች ሰባስበን የተገኙ ውጤቶች ያሳያሉ። ዘግይቶ በደረሰ መረጃ መሰረት የደጃዝማች አራተኛ ኮርና ከመይሳው ካሳ ሁለተኛ ኮር አጣና ዋሴ ክፍለ ጦር በቅንጅት በተደረገው አውደ ውጊያ በጠረፋማው ቀጠና ጠላትን በማጥቃት የጠላት 78ኛ ክፍለ ጦር አንደኛ ሬጅመንት ሙሉ በሙሉ ሲደመሰስ ሁለተኛ ሬጅመንትም በከፊል መደምሰሱ ታውቋል። የአብይ አህመድ 78ኛ ክፍለ ጦር አንደኛ ሬጅመንት አዛዥ ሻለቃ ኤፍሬምም በደለሎ ቁጥር 1 ከተደመሰሱት መካከል ይህ ማነው ሻለቃ ይገኝበታል እንደሚገኝበት መረጋገጥ ተችሏል። በሌላ በኩል የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር ለተከታታይ ወራት ያሰለጠናቸውን የፋኖ አባላት አስመርቋል። በዛሬው ዕለት የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር የፕሮፌሰር አስራት ወልደየስ እና ብሩክ ደምሴ ብርጌዶች ለወራት ያሰለጠኗቸውን አራተኛ ዙር እግረኛ የፋኖ አባላትን አስመርቀዋል። ምርቃቱን አስመልክተው ንግግር ያደረጉት የአፄ ይኩኖ አምላክ ክፍለ ጦር ስልጠናና ክህሎት ኃላፊ አርበኛ ንጉስ አሰፋ ክፍለ ጦሩ ለተከታታይ ወራት በወታደራዊና ፖለቲካዊ ዘርፎች አሰልጥኖ ብቁ ያደረጋቸውን የፋኖ አባላት ማስመረቃቸውን ነው የገለጹት። ስልጠናና ክህሎት ኃላፊው ገለጻ ክፍለ ጦሩ ለማንኛውም ወታደራዊ ተልዕኮ ዝግጁ የሆኑ የፋኖ አባላትን በተግባር ብቁ አድርገው እንዳስመረቃቸውን ጠቅሰዋል። ፊታውራሪ ልመነው ዘውዴ የስልጠናና ክህሎት ኃላፊ፣ አርበኛ ንጉስ አሰፋ የክፍለ ጦር ምክትል ዘመቻ፣ አርበኛ አሳምነው ደስታ በቅጽል ስሙ ቀጭን የሚባለው ማለት ነው። ሌሎች የክፍለ ጦር አመራሮችና የብርጌድ አመራሮች የፋኖ አባላት በተገኙበት ምርቃቱ በድምቀት ተከውኗል። በዛሬው ዕለት የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ በኩል ደግሞ በምኒልክ እዝ ቀጠና ውስጥ ያልታወቁ ኃይሎች ዛሬ ሐምሌ 14 2017 ዓ.ም ቆቦ ከተማ ባንዳን ሲያጸዱ ማደራቸው መረጃዎች ተገኝተዋል። በዚህም አቶ አለሙ ባዬ ወይም በቅጽል ስሙ አለሙ ጥቁር እና አቶ ተስፋ ያወቀ የተባሉ ጸረ አማራ ባንዳዎች ላይ ዛሬ ሐምሌ 14 2017 ዓ.ም ንጋት 11 ሰዓት ላይ ያልታወቁ ኃይሎች የማያዳግም እርምጃ በመውሰድ እንዲደመሰሱ እንዲገደሉ ተደርገዋል። ከህዝብና ከሀገር ወዳቸው በልጦባቸው ከአብይ አገዛዝ ጋር በማገልገል ወገናቸው ላይ ዘር ማጥፋት ሲፈጽሙ የነበሩ እንደነበሩም መረጃው ይጠቁማል። በቀጣይም እርምጃውን አጠናክሮ ይቀጥላል ሲሉ ያልታወቁ ኃይሎች መልዕክት ማስተላለፋቸውም ታውቋል። በተያያዘ ዜና በምስራቅ አማራ ቀጠና በምኒልክ እዝ ቀጠና ስር የ58ኛ ክፍለ ጦር ሁለተኛ ሻለቃ የስታፍ አባል የሆኑት የብርሃኑ ጁላ ወታደሮች ፋኖን ተቀላቅለዋል። የፋሽስቱ አገዛዝ ብልጽግና ሰራዊት ምስራቅ 58ኛ ክፍለ ጦር ሁለተኛ ሻለቃ የስታፍ አባል የሆኑት ወታደሮች ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ብርሃኛው ሻለቃን ያው ተቀላቅለዋል ማለት ነው።
በሌሎችም ቀጠናዎች ያሉት አውደ ውጊያዎች ተጠናክረው የቀጠሉበት ሁኔታ ስላለ ተጨማሪ መረጃዎችን እንደደረሱ በግንኙነት መስመሮቻችን የምናደርስ ይሆናል። በቅድሚያ የዘመቻ እቅዳችንና አፈጻጸማችን፣ በተግባር አፈጻጸማችን የንድፈ እቅዳችን እንዴት እየሄደ ነው ከሚለው ጋር በተያያዘ ወታደራዊ እቅዶቻችን ለሙከራ ያህል የተሞካከሩ ይኖራሉ እንጂ ሙሉ ወታደራዊ እቅዳችንን ተግባራዊ አላደረግንም። አስፈላጊ በሆነበት ቀንና ሰዓት ተግባራዊ እያደረግን በመሰረታዊነት ነፃ ማውጣት የሚያስችሉ አውደ ውጊያዎችን፣ ህዝባችን ነፃ ማውጣት የሚያስችሉ፣ ትልልቅ ድል ሊጎናጸፉ የሚችሉ፣ ነፃ ሊያወጡ የሚችሉ እና አጠቃላይ ስርዓተ መንግስቱን በከፊልም ቢሆን ሊያፈርሱ የሚችሉ ወታደራዊ ግዳጆች ይኖሩናል። በቀጣይም መቼ ነው እንደዚህ ነው የሚለውን ለጊዜው እንተውና በጥቅሉ ግን ወታደራዊ እንቅስቃሴዎችን እናደርጋለን። ከእቅዳችን ጋር በተያያዘ ያደረግናቸው ከተለያዩ ኮሮች ያደረጓቸው እንቅስቃሴዎች፣ ክፍለ ጦሮች ባደረጓቸው እንቅስቃሴዎች ጋር በተያያዘ እጅግ አመርቂ ውጤቶች ነው የተገኙት። በተለይም ደግሞ በዚህ አንድ ወር ውስጥ የተደረጉ አውደ ውጊያዎች ከፍተኛ ምርኮ የተገኘባቸው፣ የጠላት ኃይል የፈረሰባቸው፣ እንደዚሁም ደግሞ የተደመሰሰባቸው እና ተሸማቆ ቀጠናዎችን ለቆ የሸሸባቸው አውደ ውጊያዎች በመደረጋቸውን ተከትሎ በጥቃቅን የሙቀትና ቅዝቃዜ መለኪያ አውደ ውጊያዎች የተገኙ ውጤቶች እጅግ አበረታች ናቸው። ለመፈተኛ የተደረጉ ውጊያዎች፣ ለሙከራ የተደረጉ ውጊያ እቅዶች ሙሉ በሙሉ ውጤታማ ናቸው። ከዛም በላይ ከ100% በላይ በአንዳንድ ቀጠናዎች ውጤታማ ሆኖ ታይተዋል። ከዛ በዘለለ ዛሬ የተጋሩ ምስሎች አሉ እና ቪዲዮዎች አሉ። ተንቀሳቃሽ እና ተንቀሳቃሽ ያልሆኑ ምስሎች ተጋርተዋል። በተለይም ደግሞ ምርኮኛ ጋር የተያያዘ፣ ከጦር መሳሪያ ምርኮ ጋር እንዲሁም ሰብአዊ ምርኮ ጋር የተያያዙ መረጃዎች ወጥተዋል። ከዛ በላይ የሆነ ግን እየተደመሰሰ ጠላት በየቦታው አርሶ አደሩ እርሻውን ትቶ እንዲቀብር የተገደደባቸው እጅግ በጣም በርካታ ኃይል በየሸጡ በየተራራው በየመንገዱ ተንጠባጥቦ ያለበት ሁኔታ እና በክረምት ወቅት እንደመሆኑ ደግሞ በጎርፍ እየታጠበ ደለል እየሞላው የሰው ልጅ በየቦታው ወድቆ እንዳይቀር ደግሞ መቅበሩ አንድ ስራ የሆነበት አውደ ውጊያ ነው። በተለይም ደግሞ አራተኛ ኮር ቀጠና በሰሜን አማራ ቀጠና በተደረገው አውደ ውጊያዎች ከፍተኛ ድል የተገኘበት፣ 170 ኃይል በአንድ ቀጠና መደምሰስ ማለት እጅግ በጣም ከፍተኛ ቁጥር ያለው ነው እና አንደኛው የተደመሰሰው ቁጥር ከፍተኛ ነው። በምስል ያልተገለጸ ድል ነው ማለት ነው። በምስል የተገለጹ ድሎችን በተመለከተ ደግሞ አብዛኞችን በምስል አላቀረብናቸውም። ምክንያቱም ካለው ሁኔታ አንጻር በርካታ ሰራዊት ነው፣ በሺ የሚቆጠር ሰራዊት በአንድ ቦታ ለመመገብ ለማንቀሳቀስ ስለማይመችና ወታደራዊ እቅዳችን እና አሰፋፈራችንም ይህን ስለማይፈቅድልን ሰራዊት ተበታትኖ ትጥቆችን እንደያዘ በተለያየ ቦታ ስለሚያርፍ እነዚህም ቪዲዮዎች በአንድ ቦታ ላይ አሰባስቦ ለማቅረብ፣ ፎቶዎችን ለማቅረብ ስላላስቻለ እንጂ ከዚህም በላይ የሆኑ ቪዲዮዎችና ፎቶዎችን አሰባስቦ ማሳየት ይቻላል ከተገኘው ድል አንጻር ማለት ነው። እንዲሁም የተለያዩ ቦታዎች የተደረጉ ወታደራዊ ማጥቃቶቻችን ከዛ በላይ የሆነ ውጤት የተገኘባቸው ናቸው። በቀጣይ ግን አቅማችን በፈቀደ በቪዲዮም በፎቶም መረጃዎችን ማስረጃዎችን እያያያዝን ለሕዝባችን ይፋ የምናደርግ ይሆናል። በተያያዘ በአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ በዛሬው ዕለት ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሶስተኛ ራያ ሻለቃ ራያ ቆቦ ዞብል በር ላይ 49 ክፍለ ጦር አንድ ሻለቃ ሙትና ቁስለኛ እንዲሁም ምርኮ በማድረግ ታላቅ ድል የተጎናጸፉበት አውደ ውጊያ ማድረጋቸውን ዘግይተው የደረሱ መረጃዎች ያሳያሉ። ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር አንደኛ ራያ ሻለቃ በዘመቻ አርበኛ አለቤ ጌታሁን የቀድሞ የራያ ሻለቃ ምክትል አዛዥ የነበረ ነው። ይህ ጓድ በተሰየመው ተጋድሎ ራያ ቆቦ ዞብል ተራ ተሮበር ላይ የ49ኛ ክፍለ ጦር አንድ ሻለቃ ሙትና ቁስለኛ እንዲሁም ምርኮ በአጠቃላይ በኃይሉም ከጥቅም ውጭ በማድረግ ድል ተጎናጽፈዋል። በተጋድሎ በገቡበት አውደ ውጊያ ሁሉ የጠላትን ቅስም አከርካሪ በመስበር የሚታወቁት ልማደኞቹ ራያ ሻለቃዎች ሙትና ቁስለኛ ከማድረግ ባሻገር ስምንት ምርኮ፣ ሁለቱ ቁስለኛ በሕክምና ላይ ያሉ ማለት ነው። እንዲሁም 15 ክላሽ የጦር መሳሪያ፣ ነፍስ ወከፍ የጦር መሳሪያ፣ እንዲሁም ደግሞ 2000 ተተኳሽ የጥይቶችን፣ 17 ቦምብ ፈንጂ ተተኳሾችን እንዲሁም 18 የደረትና የወገብ ትጥቅ የማረኩበት የዕለቱ ተጠቃሽ መረጃ ነው ማለት ነው።
ለሌሎች እንዲደርስም share አድርጉ። በቀጣይ በሌሎች መረጃዎች እስካገኛችሁ ድረስ ቸር ያሰማን።